ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የጠበቃ ዩሱፍ የዩቲዩብ ቻናል ተከታታዮች እንዴት ናችሁ? ጠቃሚ የሆነ የህግ ምክር ይዤላችሁ መጥቻለሁ። የዛሬ የህግ ምክሬ ቼክን በተመለከተ ነው። ከተለያዩ ሰዎች ጋር ባላችሁ የንግድ ግንኙነት ፊርማ ብቻ ፈርማችሁበት የገንዘብ መጠኑን ሳትጽፉ እንደዚሁም ቀኑን ሳትጽፉ ቼክ ልትሰጡ ትችላላችሁ። ከዚህ በኋላ እንግዲህ በመካከላችሁ በሚኖር አለመግባባትም ይሆናል በተለያዩ ምክንያቶች ቼኩን ፈርማችሁ የሰጣችሁት ሰው የገንዘብ መጠኑን ደስ ያለውን የገንዘብ መጠን ሞልቶ እንደዚሁም ደስ ባለው ቀን የሚመነዘር አድርጎ ቀን በመጻፍ ለባንክ ሊያቀርበው ይችላል። በዚህን ጊዜ እንግዲህ ባንኮች ፊርማ አለው፣ ቀን አለው፣ እንደዚሁም ደግሞ የገንዘብ መጠኑ ተሟልቷል። በንግድ ሕጉ መሰረት በንግድ ሕጉ አንቀጽ 827 ስር አንድ ቼክ መያዝ ካለባቸው ነገሮች፣ ማሟላት ካለባቸው ነገሮች ሁሉንም ነገር ያሟላ በመሆኑ ገንዘቡን በባንክ ሂሳባችሁ ውስጥ ገንዘብ ካለ ገንዘቡን ይከፍሉታል። ከሌለ ደግሞ ቼኩን ያስመታና እናንተን በወንጀልም በፍትሐ ብሔርም ይጠይቃችኋል። ታዲያ በዚህ ጊዜ ልታነሱት የምትችሉት መከራከሪያ ምንድን ነው? እናንተ እኛ ፊርማ ብቻ ነው ፈርሜ እኔ የሰጠሁት እንጂ የገንዘብ መጠኑም በቃል የተነጋገርነው ይህ አይደለም። ቼኩንም ስሰጠው እንደ መተማመኛ፣ እንደ ዋስትና፣ እንደ መያዣ ነው እንጂ ቼኩን የሰጠሁት ራሱ የገንዘብ መጠን ሞልቶ ቀን ሞልቶበት ለባንክ አቅርቦ ክፍያ እንዲጠይቅበት አይደለም የሚል ክርክር ታነሳላችሁ። ታዲያ ይህ ክርክራችሁ በሕግ ተቀባይነት አለው ወይ የሚለውን አንድ በአንድ እናያለን። እንግዲህ በንግድ ሕጋችን አንቀጽ 827 አንድ ቼክ እንደ ቼክ ለመቆጠር ማሟላት ካለባቸው ነገሮች ቅድም የነገርኳችሁ ነው። ይሄ አንደኛ ቀን ሊጻፍበት ይገባል። ሁለተኛ ሀተታ የሌለበት የገንዘብ መጠን ሊቀመጥበት ይገባል። ሌላ የከፋዩን ባንክ ስም የያዘም ሊሆን ይገባል። ሁለተኛ በመጨረሻ ደግሞ የቼኩን የጻፈው ወይም የባለ ቼኩ ፊርማ ሊኖርበት ይገባል ማለት ነው። ነገር ግን በአንድ ቼክ ምንም እንኳን እናንተ ፊርማውን ብቻ ፈርማችሁ ቀንና የገንዘብ መጠን ሳትጽፉበት ለሌላ ሰው blank check ብትሰጡ በንግድ ሕጉ መሰረት ከኃላፊነት አያድናችሁም ማለት ነው። እንግዲህ በአንድ ቼክ ሰነድ ላይ በንግድ ሕጉ አንቀጽ 827 ስር የተደነገጉ መግለጫዎች ቅድም ያልኳችሁ ተሞልተውበትና በቼክ አውጪው ተፈርሞበት ለባንክ ከቀረበ ባንኩ ቀንና የገንዘብ መጠኑን ማን ጻፈው የሚለውን ማረጋገጥ አይጠበቅበትም። በቼኩ ላይ ያለው ፊርማ በቼክ አውጪው መፈረሙን ባለው አሰራር መሰረት አመሳክሮና አረጋግጦ በቼኩ ላይ የተመለከተውን ገንዘብ መጠን ከቼክ አውጪው ሂሳብ ላይ ቀንሶ የመክፈል ግዴታ ይኖርበታል። ምክንያቱም በንግድ ሕጉ አንቀጽ 829፣ 830 እና 840 ላይ በተደነገገውና በድንጋጌዎቹ በስተጀርባ ባለው የፋይናንስ አስተሳሰብ መሰረት ለአምጪው የቼክ ሰነድ ተቀብሎ ክፍያ የሚፈጽመው ባንክ ወይም በሕግ እንደ ባንክ የሚቆጠር የትኛውም የፋይናንስ ተቋም ቼኩ ለባንክ ሲቀርብ በንግድ ሕጉ አንቀጽ 827 ስር የተጠቀሱ መግለጫዎች የሚያሟላ እስከሆነ ድረስ ይህ ባንክ ቼኩን ተቀብሎ ከቼክ አውጪው ሂሳብ ላይ ቀንሶ በቼኩ የተመለከተውን ገንዘብ ለአምጪው የመክፈል የሕግ ግዴታ ስላለበት ነው። ስለሆነም እንግዲህ አንድ ቼክ እንደምታውቁት የሚተላለፍ የንግድ ወረቀት ነው ወይም የክፍያ ሰነድ ነው። ይህንኑ በመተማመን ነው እንግዲህ ሰዎች እርስ በራሳቸው የሚለዋወጡት። ስለዚህ ቅድም ከነገርኳችሁ አንዱን እንኳን ባያሟላም እንደ ቼክ ሊቆጠር አይገባም የሚለው አገላለጽ በዚህ የቼክን ልዩ ባህሪ ያላገናዘበ በመሆኑ ነው። እንግዲህ የቼክ ሰነድ በአውጪው በቼኩ ባለቤት ተፈርሞ ለአምጪው በተሰጠ ጊዜ ከንግድ ሕጉ አንቀጽ 827 ስር የተሟላ ባይሆንም ለከፋዩ ባንክ በቀረበ ጊዜ እንግዲህ እንደ ተሟላ ቼክ ተቆጥሮ ሕጋዊ ውጤት እንደሚሰጠው በደንብ ማወቅ ያስፈልጋል ማለት ነው። ሌላው ከምን አስተሳሰብ የተነሳ ነው? እንግዲህ ቼክ በንግድ ስራ እንቅስቃሴ ውስጥ እንደምታውቁት ገንዘብን ተክቶ የሚሰራ፣ ግብይትን የሚያሳልጥ የንግድ ወረቀት ነው። ስለዚህ አንድ የቼክ ባለቤት የተፈረመበትን የቼክ ጥራዝ ወይም ወረቀት በጥንቃቄ መያዝ፣ ገንዘቡን በቼክ ሊያዝበት መብት እንዳለውና ቼኩን ከሰጠበት ጊዜ ጀምሮ ደግሞ ለክፍያ እስከሚቀርብበት ቀን ድረስ ከከፋዩ ባንክ ዘንድ የገንዘብ ስንቅ እንዳለው ማረጋገጥና ሰነዱን ከታለመለት ዓላማ አንጻር መጠበቅ እንደሚኖርበት የሕግ ግዴታ አለበት። ይህንን ባለማድረጉ ለሚመጣበት ኃላፊነት በንግድ ሕጉ አንቀጽ 840 በመጀመሪያው ኃይለ ቃል ላይ እንደተመለከተው ቼኩ አውጪው የቼኩ ባለቤት በቼኩ ላይ ስለተጻፈው ገንዘብ አከፋፈል ዋስ እንደሚሆን ኃላፊነት እንደሚኖርበት ግዴታ ተጥሎበታል። ስለሆነም እንግዲህ አንድ የቼክ ሰነድ በቼክ ባለቤት በቼክ አውጪው ተፈርሞበት ግን የሚከፈልበት ገንዘብ ቀንና የገንዘብ መጠኑ በዚህ በቼኩ ባለቤት ሳይጻፍበት ለሌላ ሰው ከተሰጠና በዚህ የቼክ ሰነድ ላይ አምጪው ቼኩን የተሰጠው ሰው የገንዘብ መጠንና የሚከፈልበትን ቀን ጽፎበት ለባንክ ካቀረበ ቼኩ በቼክ አውጪው ተሞልቶ እንደተሰጠ ቼክ ተቆጥሮ ሊመነዘር የሚገባ እንጂ በቼኩ ላይ ያለው ቀንና የገንዘብ መጠን ቼኩ በተሰጠው ሰው በመጻፉ ብቻ ሰነዱ የቼክነት ባህሪውን ሕጋዊ ውጤቱን ሊያጣ አይችልም። እንዲሁም ቼክ አውጪው ራሱ የቼኩ ባለቤት በቼኩ ላይ የተመለከተው ገንዘብ ለአምጪው እንዲከፈል ስለመስማማቱ ስለማዘዙ ማረጋገጫ የሚሆነው ቼክ አውጪው ቼኩ ላይ ፊርማውን አኑሮ ቼኩን ለአምጪው መስጠቱ ብቻ ነው። በመሆኑም እንግዲህ ቼክ ስትሰጡ ለሌላ ሰው ፊርማውን ብቻ ጽፎ በቼክ ላይ የሚከፈለው የገንዘብ መጠንና ቀን ሳትጽፉ ለአንድ ሰው መስጠታችሁ ከተረጋገጠ በሕጉ የተፈቀደ ተቃራኒ መከራከሪያ በማስረጃ አስደግፋችሁ እስካላቀረባችሁ ድረስ ከቼክ አምጪው ጋር ያለውን መተማመን መሰረት አድርጋችሁ በቼኩ ላይ የሚጻፈውን ገንዘብ መጠንና የሚከፈልበትን ቀን ቼክ የሰጣችሁ ሰው ለባንክ አቅርቦ ክፍያ እንዳይጠይቅ ቼክ አውጪው የመዋዋል ነፃነቱ ተጠቅሞ እንደተስማማ እንደሚቆጠር ልብ ማለት ያስፈልጋችኋል። ከሰጣችሁት የመዋዋል ነፃነታችሁን ተጠቅማችሁ ያላችሁን የቢዝነስ መተማመን ተጠቅማችሁ እንደጻፋችሁት ነው፣ ቼኩን እንደሰጣችሁት ነው የሚቆጠረው። እሱ ቼክ የሰጣችሁት ሰው ቀንና እንደዚሁም የገንዘብ መጠኑ ሞልቶታል ብላችሁ መከራከሪያ ማቅረብ አትችሉም። ሌላ በሕግ የተፈቀዱ መከራከሪያዎችን ማቅረብ ትችላላችሁ። ሰውየው ለምሳሌ በማታለል ከሆነ፣ በማስገደድ ከሆነ ይሄን ቼክ የተቀበላችሁ፣ በሌሎች ከዚህ ጋር በተያያዙ በኃይል ድርጊት ከሆነ፣ በመስረቅ ከሆነ እነዚህን አይነት መከራከሪያ ልታቀርቡ ትችላላችሁ። ከዛ ውጭ ግን ራሳችሁ አምናችሁበት ቼኩን ፈርማችሁ ከሰጣችሁ ምንም እንኳን እሱ ቼክ የሰጣችሁት ሰው ቀንና የገንዘብ መጠኑን ቢሞላ እንደ መከራከሪያ ማቅረብ አትችሉም ማለት ነው። ስለዚህ ከፍተኛ ጥንቃቄ ያስፈልጋል። ብዙዎቻችሁ በምታደርጓቸው የንግድ እንቅስቃሴዎች ወደፊት ምንም አይፈጠርም በሚል የገንዘብ መጠኑ ወደፊት ይሞላል፣ ይሄን ቼክ ያዝ በሚል ፊርማ ብቻ ፈርማችሁ ቼክ ትሰጣላችሁ። አለመግባባት በመሃል ሲፈጠር ወይም በአንደኛው ሰው መክዳት ምክንያት ገንዘብ መጠንና ቀን ጽፎበት ለባንክ ያቀርባል፣ ችግር ላይ ትወድቃላችሁ። ይህንን በተመለከተም እንግዲህ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት አስገዳጅ የሆነ የሕግ ትርጉም ሰጥቷል። የካቲት 24 ቀን 2013 ዓመተ ምህረት በሰበር መዝገብ ቁጥር 1932 70 ይህንን ጉዳይ በተመለከተ ፊርማ ተፈርሞ የተሰጠ ቼክ እንደ ቼክ ይቆጠራል። ቀንና የገንዘብ መጠኑ በቼክ አምጪው ወይም ቼክ በተሰጠው ሰው ተፈርሞ ቢቀርም ገንዘቡ ሊከፈል ይገባል። ይህን እንደ መከራከሪያ ማንሳት አይችልም በሚል አስገዳጅ የሕግ ትርጉም ሰጥቷል። ስለዚህ ከፍተኛ ጥንቃቄ ልታደርጉ ይገባል። የፕሮግራም ተከታታዮች ጠቃሚ የሕግ ምክር እንዳቀረብኩላችሁ ይሰማኛል። አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁ።